ያስረከቡ ቢሆንም ቤት ባለማግኘታቸው ጓደኞቻቸው ጋር ለመጠጋት መገደዳቸውን አዲስ ፎርቹን ከአዲስ አበባ ዘግቧል። ቅዳሜ ዕለትም ቦሌ መንገድ አካባቢ ቤት ተከራይተው ወደዚያ መዛወራቸውም ታውቋል። ስልጣን ላይ ያለው ቡድን የስልጣን መልቀቂያቸውን ጥያቄ ሳይቀበልና ስልጣናቸውን ሳይለቁ ቤታቸውን እንዲለቁ ያደረገበት ምክንያት ግን በግልጽ አልታወቀም።
ፕሬዚዳንት ሙላቱ ተሾመ በቅርቡ የውጭ ምንዛሬ ተመን ማሻሻያ እንደሚደረግ ገለጹ። የሕዝብ ተወካዮችና የፌዴሬሽን ምክር ቤት የጋራ ስብሰባ ላይ የመክፈቻ ንግግር ያደረጉት ዶክተር ሙላቱ ተሾመ የውጭ ምንዛሬ ተመን ማሻሻያ የሚደረገው ኢንቨስትመንትን ለማበረታታት ነው ብለዋል። መንግስት ከፍተኛ የውጭ ምንዛሬ እጥረት እንደገጠመውም ፕሬዚዳንቱ በይፋ ተናግረዋል። ዝርዝሩን ምናላቸው ስማቸው ያቀርበዋል።
እንደ ፕሬዚዳንት ሙላቱ ገለጻ በኢትዮጵያ ላለፉት 3 ዓመታት በነበረው የወጪ ምርቶች መላክ መዳከምና ከዚሁ ጋር በተያያዙ ጉዳዮች የወጪ ንግድ ሚዛኑ ትልቅ ክፍተት ፈጥሯል። በአሁኑ ጊዜም መንግስት ከፍተኛ የፋይናንስ እጥረት ስለገጠመው የባቡር ሀዲድ፣ የዩኒቨርሲቲ ግንባታና ሌሎችም ከፍተኛ ወጪ የሚጠይቁ መሰረተ ልማቶች በዚህ ዓመት አይካሄዱም ብለዋል። የታክስ አሰባሰብን በተመለከተም በ2009 ዓ.ም ከታቀደው በእጅጉ አንሷል ሲሉ የመንግስት ፋይናንስ እጥረት የሚያሳስብ መሆኑን ነው የገለጹት። እናም በዚህ ዓመት በትላልቆቹ የታክስ ከፋዮች ላይ ትኩረት ተደርጎ የገቢ ማሻሻያ ስርዓት እንደሚደረግ ፍንጭ ሰጥተዋል። በሁለቱ ምክር ቤቶች መክፈቻ ላይ የስልጣን መልቀቂያ ያስገቡት አፈ ጉባኤ አባዱላ ገመዳ ተገኝተው ስብሰባውን አስጀምረዋል። የስልጣን መልቀቂያ ማቅረባቸውን በመንግስት ቴሌቪዥን በይፋ ወጥተው ያስታወቁትን አፈ ጉባኤ አባዱላ ገመዳን የምክር ቤቱ አባላት ይህ ለምን ሊሆን እንደቻለ አልጠየቋቸውም። ይህም ያልተደረገው በዛሬው መክፈቻ ሂደት ላይ ጥያቄ ለመጠየቅ ስነ ስርዓቱ ስለማይፈቅድ ሊሆን እንደሚችል ታዛቢዎች ይናገራሉ። ፕሬዚዳንት ዶክተር ሙላቱ ተሾመ በመክፈቻ ንግግራቸው በአጠቃላይ ጉዳዮች ላይ በማተኮራቸው የስራ አስፈጻሚ ሪፖርት የሚመስል ይዘት እንደነበረው ለጉዳዩ ቅርበት ያላቸው አካላት መታዘባቸውን ለኢሳት ገልጸዋል። ዶክተር ሙላቱ ተሾመ በዓመታዊ መክፈቻ ንግግራቸው የሚያቀርቧቸው ጉዳዮች ሳይፈጸሙ የሚቀሩበት ሁኔታ በመፈጠሩ እባካችሁ አታስዋሹኝ፣ በሚፈጸሙ ጉዳዮች ላይ ብቻ ያተኮረ ጽሑፍ አዘጋጁልኝ በሚል በቅርቡ የውስጥ ማስታወሻ መጻፋቸው አይዘነጋም። እናም የአሁኑ ንግግራቸው በዚህ ዓመት በሚወጡ ሕጎች ላይ ዝርዝር ማብራሪያ የሚሰጥ እንዳልነበር ለማወቅ ተችሏል።
የፌዴራል መንግስት የኢትዮጵያ ሶማሌ ኮሚኒኬሽን ጽህፈት ቤትና የቢሮ ኃላፊው በቅርብ የሰጧቸው መግለጫዎች አፍራሽና ሕዝብን ጥርጣሬ ውስጥ የሚከቱ ናቸው በሚል ከድርጊታቸው እንዲታቀቡ አስጠነቀቀ። የመንግስት ኮሚኒኬሽን ጽህፈት ቤት ጉዳዩን አስመልክቶ ባወጣው መግለጫ እንዳለው፣ የሶማሌ ኮሚኒኬሽን ጽህፈት ቤት በኦሮሚያ ጥቃት ላይ ከሀገር ሽማግሌዎች ጋር የተደረገ የጋራ መግለጫ በሚል ያወጣው መግለጫ የፌዴራል መንግስት ያስቀመጠውን አቅጣጫ የሚቃረን ነው። እናም የሚመለከተው አካል ይህንን ጉዳይ መርምሮ ውሳኔ እንደሚሰጥ የመንግስት ኮሚኒኬሽን ጽህፈት ቤት ገልጿል። ዝርዝሩን ብርታየት ግርማይ ታቀርበዋለች።
የመንግስት ኮሚኒኬሽን ጽህፈት ቤት በሶማሌ ክልላዊ አስተዳደር የኮሚኒኬሽን ጽህፈት ቤትና በቢሮ ኃላፊው ላይ ያወጣው መግለጫ መረር ያለ ነው። እንደ መግለጫው መስከረም 23 2010 በሶማሌ ኮሚኒኬሽን ጽህፈት ቤት ድረገጽና በቢሮ ኃላፊ የተሰራጨው መረጃ የፌዴራል ስርዓቱን ከሚያራምድ ማንኛውም አመራር የማይጠበቅ ነው። የሶማሌ ክልል ኮሚኒኬሽን ጽህፈት ቤትና የቢሮ ኃላፊው በፌስቡክ ድረገጻቸው ያወጡት መግለጫ አፍራሽና ሕዝብን ጥርጣሬ ውስጥ የሚጥል መረጃን የያዘ ነው ብሏል መግለጫው። ይህ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መገናኛ ብዙኃን ከእንዲህ አይነቱ ድርጊት እንዲቆጠቡ በቅርቡ የሰጡትን መግለጫ የሚቃረን እንደሆነ ነው የገለጸው። የኢትዮጵያ ብሮድካስት ባለስልጣን ከእንዲህ አይነቱ ድርጊት መገናኛ ብዙኃን እንዲርቁ ያወጣውን ማስጠንቀቂያም የጣሰ ነው ሲል መግለጫው አስጠንቅቋል። ይህ የማይሆን ከሆነ ግን መንግስት ህጋዊ እርምጃ እንደሚወስድም ማስጠንቀቂያ ተሰጥቶት እንደነበርም አሳስቧል። እናም ብዙ ማስጠንቀቂያዎችን ጠቅሶ ሌላ ማስጠንቀቂያ ያወጣው የመንግስት ኮሚኒኬሽን ጽህፈት ቤት በሶማሌ ኮሚኒኬሽን ጽህፈት ቤትና በቢሮ ኃላፊ መስከረም 23 2010 የወጣውን ጽሁፍና መረጃ መርምሮ በቀጣይ ውሳኔ እንደሚሰጥበት ዝቷል። በህገ መንግስቱ አንቀጽ 29 መሰረት ሀሳብን የመግለጽ መብት መከበሩን ያስታወሰው መግለጫ በዚሁ ላይ ግን ጦርነትን የሚያባብሱ መግለጫዎች ገደብ እንደተጣለባቸው ሊታወቅ ይገባል ብሏል። የአሁኑ የመንግስት መግለጫ ያነጣጠረው በሶማሌ ክልል አስተዳደር ላይ ቢሆንም ቀጣይ እርምጃ ምን ሊሆን እንደሚችል የጠቆመው ነገር የለም። በሶማሌና በኦሮሚያ አዋሳኝ አካባቢዎች ያለው ግጭት አሁንም አለመቆሙ ይነገራል። ይህንንም የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ዶክተር ነገሪ ሌንጮ አምነዋል። ችግሩ የተባባሰው ግን በሁለቱ ክልሎች በሚሰጡ መግለጫዎች መሆኑን መንግስት እየገለጸ ይገኛል። የሶማሌ ክልላዊ አስተዳደር በፌዴራሉ የወጣውን የማስጠንቀቂያ መግለጫ ተከትሎ እስካሁን ያለው ነገር የለም።
በሲዳማ ዞን ጭኮ ወረዳ መምህራን ለአባይ ግድብ አናዋጣም በማለታቸው ደሞዛቸው መታገዱ ተሰማ። የአባይ ዋንጫ በዙር ጭኮ ወረዳ መግባቱን ተከትሎ እያንዳንዱ የመንግስት ሰራተኛ ከደሞዙ ከ300 ብር ጀምሮ እንዲያዋጣ መመሪያ ተወስኖበታል። የሴክተር መስሪያ ቤቶች ያለ ፍቃዳቸው እንደተስማሙ ተደርጎ የተቆጠረባቸው ሲሆን መምህራን ተቃውሞ በማንሳታቸው የመስከረም ወር ደሞዝ ሳይከፈላቸው 4 ቀናት መቆጠሩን ያገኘነው መረጃ ያመለክታል። መምህራኑ ደሞዛችን ካልተከፈለን አንሰራም በማለት ዛሬ ስራ አቁመው መዋላቸው ታውቋል። ለዝርዝሩ መሳይ መኮንን።
የአባይ ዋንጫ ሲዳማ ዞን ሲደርስ የፈጠረው ስሜት የደስታ አልነበረም። አብሮት የመጣውና የነዋሪውን ኪስ የሚያራቁት መዋጮም ጭምር መሆኑ አብዛኛው ሰው ቅሬታ እያሰማ ነው። በተደጋጋሚ የአባይ መዋጮ የተሰላቸው ሕዝቡ የቀደመው ገንዘብ ሳይመለስ ሌላ ዙር ሲጠየቅ ዝምታን አልመረጠም። በተለይ መምህራን። በሲዳማ ዞን የጭኮ ወረዳ መምህራን ዛሬ ስራ አልገቡም። ደሞዝ ሳይከፈላቸው አራተኛ ቀን አልፏል። ከኑሮ ሸክም ጋር ተያይዞ እያንዳንዷን ዕለት ለመሻገር ከባድ የሆነባቸው መምህራን ደሞዝ ሳይከፈላቸው ቀናት ማለፋቸውን በመቃወም ነው ከዛሬ ጀምሮ ስራ ማቆማቸውን ያስታወቁት። የኢሳት የመረጃ ምንጮች እንደገለጹት የጭኮ ወረዳ መምህራን ከዚህ ውሳኔ ላይ የደረሱበት ምክንያትም ይኸው የደሞዝ መታገድ ነው። የአባይ ግድብ ዋንጫ በጭኮ ወረዳ መድረሱን ተከትሎ መምህራን መዋጮን አንከፍልም ማለታቸው የመንግስት ኃላፊዎችን ያስደስት አልነበረም። ከፌዴራል የአባይ ግድብ አስተባባሪ ምክር ቤት የተጣለባቸውን የመዋጮ ገንዘብ ማቅረብ ስለሚጠበቅባቸው በውዴታም ይሁን በግዴታ ከደሞዝ ተቆርጦ ገንዘብ መላክ እንዳለበት ያመኑት የወረዳው ኃላፊዎች ይህንን እቅዳቸውን ለሁሉም የመንግስት መስሪያ ቤቶች አሳውቀዋል። የተስማማ ባይኖርም ከየሴክተር መስሪያ ቤቱ ከእያንዳንዱ ሰራተኛ ከ300 ብር ጀምሮ እንደሚቆረጥ ታውቋል። ይህን ውሳኔ መምህራን የሚቀበሉት አልነበረም። በአዲስ አሰራር መሰረት መምህራን ደሞዝ የሚሰጣቸው ወር በገባ በ25ኛው ቀን ነው። ሆኖም በአባይ ግድብ መዋጮ ላይ ተቃውሞ በማቅረባቸው ደሞዛቸው መታገዱ ነው የተገለጸላቸው። መምህራን እንደሚሉት ከዚህ ቀደም ከደሞዛቸው እየተቆረጠ የተወሰደባቸው ገንዘብ አልተመለሰላቸውም። ከዓመት በፊት ለግድቡ እየተቆረጠ የተወሰደው ገንዘብ በገበያቸው ላይ ከፍተኛ ችግር በመፍጠሩ ኑሮ ከብዷቸው እንደከረሙ የገለጹት መምህራን ዘንድሮም ለአባይ ግድብ እንዴት አዋጡ እንባላለን የሚል ተቃውሞ ማሰማታቸውን ነው የኢሳት ምንጮች የገለጹት። ሰሞኑን የአባይ ግድብ ዋንጫ ወደ ሲዳማ ዞን መግባቱን ተከትሎ ከ23 ወረዳና ከተማ አስተዳደሮች ገንዘብ በስጦታ መሰባሰብ መጀመሩን የጠቀሱት ምንጮች ከእያንዳንዱ አርሶ አደር 50 ብር በግድ እየተሰበሰበ እንደሚገኝም ገልጸዋል። የጭኮ ወረዳ መምህራን በመዋጮ ላይ አንስማማም በማለታቸው የታገደው ደሞዛቸው ካልተሰጠ የመማር ማስተማሩን ሂደት እንደሚያቋርጡ በመግለጽ ከዛሬ ጀምሮ ስራ ማቆማቸው የታወቀ ሲሆን ይህንንም በወረዳው ትምህርት ጽሕፈት ቤት ድረስ በመሄድ ማሳወቃቸውን ያገኘነው መረጃ ያመለክታል። የወረዳው ትምህርት ቢሮ ጽሕፈት ቤት የበላይ ትዕዛዝ በመሆኑ ምንም ማድረግ አልችልም ማለቱ ተገልጿል። መምህራኑ በአስገዳጅነት ከደሞዛቸው የሚቆረጥ ከሆነ ዛሬ የጀመሩትን የስራ ማቆም አድማ እንደሚቀጥሉበት መስማማታቸውንም ለማወቅ ተችሏል። የአባይ ግድብ ግንባታ በገንዘብ እጥረት ምክንያት ስራው የቆመ ሲሆን ባለፈው ሳምንት ከ2000 ሰራተኞች በላይ መቀነሳቸውንም መዘገባችን የሚታወስ ነው።
በመጨረሻም ታዋቂው የባህል ሙዚቃ አቀንቃኝ ድምፃዊ ሀብተ ሚካኤል ደምሴ በድንገተኛ አደጋ ከዚህ ዓለም በሞት ተለየ። ድምፃዊ ሀብተ ሚካኤል ደምሴ ከዚህ ዓለም በሞት የተለየው በደረሰበት የመኪና አደጋ ነው። ሀብተ ሚካኤል ደምሴ በአዲስ አበባ ከተማ አበበ ቢቂላ ስቴዲየም አካባቢ ከሚያሽከረክረው መኪና ወርዶ መንገድ በማቋረጥ ላይ ሳለ በአንድ የሕዝብ ማመላለሻ አውቶቡስ ተገጭቶ ሕይወቱ አልፏል። አደጋው የደረሰበት ዛሬ ሰኞ ከረፋዱ 4 ሰዓት አካባቢ ነው። ከዚህ ዓለም በሞት የተለየው ድምፃዊ ሀብተ ሚካኤል ደምሴ በአገር ባህል ሙዚቃው የሚታወቅ እጅግ ተወዳጅ አርቲስት ነበር። ድምፃዊ ሀብተ ሚካኤል ደምሴ የማሲንቆ፣ የበገናና የክራር መሳሪያዎችንም በመጫወት ይታወቃል። ከዚህም ሌላ ሀብተ ሚካኤል በተለያዩ ቲያትሮች ላይ በመተወን ይታወቃል። ከመኪና አደጋው በኋላም የድምፃዊ ሀብተ ሚካኤልን ሕይወት ለማትረፍ ወደ ጳውሎስ ሆስፒታልና አቤት ሆስፒታል ቢወሰድም በጭንቅላቱ፣ በአፍንጫውና በጆሮ ደም ይፈሰው ስለነበር ሕይወቱን ለማትረፍ አለመቻሉን የዓይን እማኞች ተናግረዋል። ኢሳት በድምፃዊ ሀብተ ሚካኤል ደምሴ ሞት የተሰማውን ሐዘን እየገለጸ ለቤተሰቦቹና ለአድናቂዎቹ መጽናናትን ይመኛል። ከኢሳት ስቱዲዮ ለዛሬ ያዝናቸው ዜናዎች የእስካሁኖቹ ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።